ሳውዲ ጅዳ ጀማ። ሳውዲ።
መርከቧን የሚያውክ ነፋስ መጥቷል። አድነን ጌታ ሆይ ተጨንቀናል። አድነን ክርስቶስ ተማጽነናል። መርከቧን የሚያውክ ነፋስ መጥቷል። አድነን ጌታ ሆይ ተጨንቀናል። አድነን ክርስቶስ ተማጽነናል።
ዙፋን ክብር ይወድቃል ይሰበራል ደርቦ፣ ይሰበራል ደርቦ። የዚህ ዓለም ደስታ ለቅሶ ነው ወደቦ፣ ለቅሶ ነው ወደቦ። ዙፋን
ሰላም ጤና ይስጥልኝ። ዛሬ ቪዲዮ ይዤ የመጣው ሀዘን ላይ ነን፣ ታመናል ከሚባለው በላይ ታመናል። ከህመማችን የበለጠ ደግሞ በየ social media ው ፎቶውን እየለጠፋችሁ ለፖለቲካ ማራመጃችሁ የምታረጉትን ምንም የማያውቀው ወንድሜን ፎቶ እየለጠፋችሁ ከዘር ጋር የምታገናኙትን በእናንተ ታመናል፣ በእናንተ ቆስለናል። እኔ ቪዲዮ መስራት አልችልምም አልወድምም፣ ግን እባካችሁ እባካችሁ እንድናዝን ፍቀዱልን። እባካችሁ ሰው ሀገር ነን ያለን፣ እባካችሁ እንጩህ፣ ስለ ደሙ እንጩህለት። ህመም አትሁኑብን። ሙሽራችንን ሸኝተን ቀናት አልተቆጠሩም። እናንተ ግን የእሱን ፎቶ እየፖሰታችሁ ስለማታውቁት ታወራላችሁ። የኔ ወንድም እኮ እንዲያውቅም ይህንን እኮ አይምሱ።
አልሐምዱሊላህ።
ልደቱን ማክበር አይወድም በፍጹም። እዚህ ልናገር የማልችለው surprise ልደት ላይ ሲያከብር ያጋጠመው ነገር አለ ቴዲ እና በፍጹም ማክበር አይወድም። ግን ሂዊ ሲያገኝ ልደት አከበረ። አጋሩን ውሃ አጣጩን ሲያገኝ ልደቱን አከበረ። ደስ አለኝ ልደቱን ከሷ ጋር ሲያከብር። እና ከሂዊ ጋር ልደቱን ሲያከብር አንድ ነገር ተናግሮ ነበር። ዓመተ ምሕረቱን እንዳትጠይቁኝ፣ ወሩንም እንዳትጠይቁኝ፣ ግን የማገባው በ8 ነው። ዛሬ ቀን ስንት ነው? 8 ነው። የነገረን መቀበሪያውን ነው ማለት ነው። መቀበሪያውን ነገረን። አታሎን ሄደው ቴዲ ብቻውን መሆን ይወድ። አሁን አንተ interview ስታደርገኝ ተረጋግቼ ብዬ ነው። ግን ቴዲ አሁን እዛ ገብርኤል ጓሮ ብቻውን ነው ያለው። ይጨንቀዋል፣ አባቢ ይጨንቀዋል። እና እዛ ነው ያለው እና
እግዚኦ ማርና ክርስቶስ፣ እውነት እግዚኦ ማርና ክርስቶስ።
ቴዲ በመርዝ ሊገደል
እኔን የገረመኝ የእኛ ልብ ማጣት፣ ደስታን ማን ፈቅዶልን ጋብቻ ቀለበት ያስለቅሱን እንጂ እየደገሱ ሞት። ፍሬያችን ልንተካ መች ወጉ ደረሰን፣ ሰርጉን ስንጠብቅ ሞት እየቀደመን፣ ለመኖር ስናስብ ለእርድ እየፈለጉን፣ ኑሮን ሊያሸንፋት እንዲህ መፍጨርጨሩ ዓለሙን ሊያይ ነበር እሱማ ባገሩ። አሳዘነኝ ወንድም ተቀጨ ባጭሩ፣ ፍትህ ተንኳሰሰ ቆንጨራ ነገሰ፣ ወለጋን አዳርሶ በመተከል አርጎ ሸገር ላይ ደረሰ። አሳዘንከኝ ወንድም አንተን ምን ተሰማ? ልደትን አክብረህ ቀለበትክን አስረህ ሰርግህን ስትጠብቅ በስለት ሲቆርጡህ አንተም።
ሄደሃል ይብላኝ ለወለደህ ፈጣሪ ዘገየ ሰይጣን አመረረ አለቀ ወገኔ ወጥቶ መግባት ቀረ። ቀድመን ተናግረናል በሽታው ስር ሳይሰድ አማራጭ የለንም በቃ ዝግጁ ነን ነገ ለመታረድ። እኔ
ቪዲዮ።
ሰላም ሰላም፣ ክቡራትና ክቡራን፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? በቀደም በቅርብ ቀን ትላንትና የተቀበረው ወንድማችን ቴዲ ሞተ ተብሎ በጣም ብዙ ሰዎች ሲደሰቱ አየው። ከዚህ በፊትም ደግሞ አጫሉ የሞተ ጊዜ የአጫሉ ተቃዋሚ ነን የሚሉትም የአጫሉን ፎቶ ሲዘቀዝቁ ምናምን አየው። በጣም ይገርማል። ሁለቱም ለእኛ እኮ ወንድሞቻችን ዜጎቻችን ናቸው። የሀሳብ ልዩነት ሊኖር ይችላል። እኔ አጫሉን ላልደግፈው እችላለሁ። እኔ ቴዲን ላልደግፈው እችላለሁ። በመሞታቸው ግን እደሰታለሁ። ይሄ ጤነኝነት ነው? እንደ የየትኛውም እምነት አራማጅ እንሁን ሙስሊም ክርስቲያን ከሆንን አብይ ጾም ላይ ነው ክርስቲያኑ፣ ሙስሊሙ ነገር ረመዳንን ሊቀበል ነው። እንዴት ሆኖ ነው? እኔ እንጃ። በዚህ ደረጃ ወርደናል፣ ዘቅጠናል። ኧረ ግድ የለም እየተስተዋለ ወገን፣ የምር ነው የምላችሁ። ነገ ግን ሁላችንም የማንኖርባትን ሀገር እየፈጠርን ነው። እናስተውል፣ እንጠንቀቅ። ወላሂ ፈጣሪያችንን እንፍራ ባይ።
ወገኛ ጀግና ሞት ይፈራል አሉ። እንደዚህ መጠ መርዝህን የምትዘራ እውነቴን ነው። በአንድነታችንና በዚች በምታያት ባንዲራ ከሞታችን ይልቅ መሸነፋችንን ነው የምንፈራ።
ያለቀሱ ሁሉ ይስቃሉ አይቀርም፣ ይለዋውጠዋል ጌታ መድኃኒዓለም። ማንም ያላስበው ያልጠበቀው እንዲሁ ለእኛ ለመስኪኖች ጌታ ይሰጠናል። ማንም ያለቀሱ ሁሉ
ያሳዝናል። በጣም ያሳዝናል። አይ ኢትዮጵያ ትደፊያለሽ። ኢትዮጵያ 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 ባንዲራ እንኳን ዝቅ አላለም። ኢትዮጵያ ማለት ህዝብ ነው። ሀገር ማለት ህዝብ ነው። ህዝብ ከሌለ ሀገር ሊኖር አይችልም። ዛሬ የኢትዮጵያ ባንዲራ ዝቅ አላለም። እናንተ አረመኔ ለአብይ እንኳን ጥያቄ አላቀረባችሁም። ቢሰማችሁ ኖሮ ለምን እንደዚህ ይሆናል? ለምን መንግስታችን እንደዚህ ያደርጋል? ለምን ዲሞክራሲ አለ ብላችሁ የለ እንዴ? ዲሞክራሲ አለ እንዴ ብላችሁ ትጠይቁ ነበር። የምር እናንተ ሰብአዊነት የሚሰማችሁ ከሆነ አይሰማችሁም። መለስ በነበረበት ጊዜ አንድ የሰው ጥፍር እንደዚህ አይነቀልም። የሰው ሀገር ላይ ሆነሽ በቃ አንድ ነገር ከሆናችሁ ዓለም ላይ ነው የሚከሳቸው። አንድ ነገር በጣም የሱዲ የሁሉም ሀገር ያከብራቸዋል መንግስት በመለስ ምክንያት ማለት ነው። መለስ ጆሮአቸውን ይዞ ነው ወደ ሀገር የሚያስገባቸው። የምር ዛሬ ግን አብይ አልፈልጋቸውም ግደላቸው ብሎ የሰው ህዝብ እያስጨረሰ ያዝናል። በጣም።
ምድር ላይ።
ሰላም ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ። በጣም ያስጠላል። በጣም እውነት ይከብዳል። አረ ምን ጉድ ነው? ምን ጉድ ነው? ምን አይነት ጊዜ ላይ ነው ያለ ነው? እኔ አላቅም ብቻ በጣም ይከብዳል። የሰው ልጅ በቁሙ የሚታረድበት የሚገደልበት ለነገስ ተስፋችን ምንድን ነው?
ምን አይነት ህይወት ላይ ነው የምንኖረው? ምንድን ነው የሚያጋጥመን? እግዚኦ ማረነ ክርስቶስ። እኔ እንጃ፣ እኔ ይሄ ነው ማለት አልችልም። በጣም ያማል፣ በጣም ያማል፣ በጣም ይከብዳል። ልቦና ይስጥ፣ ልቦና ይስጥ። ስብሐት ሎቱ እውነት። ነፍሳቸውን በአጸደ ገነት በአብርሃም በይስሐቅ በደጋጎቹ ጎን ያስቀምጥልን፣ በመንግስተ ሰማያት ያሳርፍልን።